ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ እንግዲህ ዛሬ ከች ብያለሁኝ። ዛሬ እንግዲህ ላወራችሁ የፈለኩትኝ ምን መሰላችሁ? የሀገር ቤት ትውስታ ነው የምነግራችሁ። ምን ያህል ብር ጨረስኩኝ፣ ሀገር ቤት ሄጄ ምን ያህል ብር ጨረስኩኝ፣ ምን ያህል በጎችና ፍየሎች ጨረስኩኝ፣ ምን ያህል ዶሮዎች ጨረስኩኝ፣ የአገሪቷን ኢኮኖሚ ያናጋሁት እኔ ነኝ ወይስ ማን ነው የሚለውን ነገር እንግዲህ አብረን እናወራለን ማለት ነው። So ይኸውላችሁ እንግዲህ yeah እናወራለን። ለማንኛውም እንዴት ነው ይሄ ልብስ? ከሚገርማችሁ ነገር ስንት ዓመት ሆኖታል መሰላችሁ? 10 ዓመት ሆኖታል። ግን አዲስ ነው፣ አልተለበሰም። ያው ስንት ጊዜ ብለብሰው ነው? በጣም ትንሽ ቀናቶች ብለብሰው ነው ማለት ነው። እና አልሆንም ብሎኝ አብሶ ያዕቆብን ከወለድኩኝ በኋላ በጣም ይሰፋኝ ነበረ በፊት ማለት ነው። ያዕቆብን ከወለድኩኝ በኋላ አረ 10 ዓመት ያልፈዋል እንዴ! አረ 10 ዓመት ያልፈዋል። ኧረ 11 አይሆነውም እንዴ? 11፣ 12 ይሆነዋል፣ እርግጠኛ ነኝ። 11፣ ከ11፣ 11 ይሆነዋል፣ 11 ይሆነዋል። እና ኢትዮጵያ እያለሁ ነው በጣም እንግዲህ የዛኔ ሲቢጣ ነበርኩኝ። በጣም አይሆነኝም ነበረ። በጣም ረጅም ነበረ። እንደዛውም ደግሞ ትልቅ ነበር፣ ሰፊ ነበረ ለኔ። ከዛ በኋላ ልክ ያዕቆብን ካረገዝኩኝ በኋላ ወይም ደግሞ ያዕቆብን ሳላረግዝ በፊት ራሱ ትንሽ ወፈር ብዬ ምናምን አጠረኝ፣ እንደዛውም ደግሞ አጣበቀኝ ምናምን። ከዛ በኋላ አስቀመጥኩትኝ አስቀመጥኩትኝ አስቀመጥኩት፣ ረስቼው ነው የሄድኩት እንጂ አገር ቤት ይዤው ሄድ ነበር። በጣም ነበር የሚዘንጡበት guys። እና ከዛ በኋላ አሁን አውጥቼ ለብሰዋለሁ። ልክክ በቃ ልክ አልጠበበኝም፣ እንትን አላለኝም፣ አላነሰኝም፣ አልበዛብኝም፣ እንደ በፊቱ አልተንገላጀጀብኝም። እንደ የተውሶ ነው ሰው ነው የተዋሹ ምናምን ነገር ይሉኝ ነበረ ያኔ ማለት ነውና ፈጣሪ የተመሰገነ ይሁን። ይኸው ዛሬ እንዲጠቀም ብለን ምናምን ሞላ ብለን ሙልት አድርገ ነው እንኳን የተውሶ ሊመስል። እና እንደዚህ አሁን ቀጥታ ወደ ገደለው ስገባ ማለት ነው። ይኸውላችሁ ሀገር ቤት ሲሄድ እኔ ኢኮኖሚ ይሄን ያህል አናት መውጣቱን አላወቅኩም። Seriously አውቄያለሁኝ፣ ግን እጭ ሰው አውቆ ነው በቃ ሰውን እንትን እንዲል ነው እንደዚህ የሚያደርገው ምናምን ነገር እያልኩኝ እል ነበረ ማለት ነው። ከዛ ሀገር ቤት ስሄድ guys በአንድ ቀን የሚወጣው 5,000፣ በአንድ ቀን የሚወጣው 10,000፣ በአንድ ቀን የሚወጣው በጣም ብዙ ብር ነው። እና እኔስ ለእረፍት ነው የመጣሁትኝ። አስቤበት አቅጄበት ይሄን ያህል ብር ሊያልቅ ይችላል፣ ከተረፈም ደግሞ እሰየው ተረፈ ነው፣ ካልተረፈም ደግሞ አልተረፈም ነው ብዬ አቅጄ ነው የሄድኩት። ሀገር ውስጥ የሚኖሩ ሰዎች ግን እንዴት ነው የሚኖሩት? በቃ አልኳችሁ ለመጀመሪያ ሰሞን በጣም የሆነ እንዴት ነው ነርቬ ሁሉ ተነካ ማለት ነው ውዶቼ። ነርቬ የሆነ በጣም እንዲህ ጀመርኩኝ። የሆነ በፊት እኔ በ50 ብር የማውቀው 400 500 ብር ሲሉ እንዴት ይሆናል እንደዚህ፣ ኧረ እንዴ አልገዛም ኧረ ምናምን ነገር ብዬ እሄዳለሁ ሁሉና በጣም በቃ ለእኔ እስኪጨግገኝ ድረስ ልበላችሁ፣ በቃ በጣም እስኪገርመኝ ድረስ፣ ራሴን እስኪያመኝ ድረስ ነው ለመጀመሪያ አካባቢ እንትን ያለኝ ማለት ነው። እና ለማንኛውም ይኸውላችሁ እኔ ሀገር ቤት ስንት እስቲ ከጨረስኩት እንትን ልሂድላችሁ በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ ስንት ፍየሎችን ጨርሻለሁ የሚለውን ነገር እነግራችኋለሁ። ሶስት ፍየሎችን ጨርሻለሁ። እህቴ ጋራ፣ ወንድሜ ጋራ፣ አባቴ ጋራ ታርዶልኛል። አባቴ ጋር የሄድኩም ጊዜ ሶስት ፍየሎች ታርደውልኛል ማለት ነው። የዶሮዎቹን ብዛት አትጠይቁኝ። በቃ ዶሮ አልኳችሁ እስኪያስነጥሰኝ ድረስ ነው የበላሁት። በቃ በጣም ዶሮ ነበር ያማረኝ። በቃ እኔ ራሴ አረ አሁንም ዶሮ ይታረድ፣ አሁንም ዶሮ ይታረድ፣ አሁንም በቃ የዶሮ እንትን ነበረ የያዘኝ፣ የዶሮ አዋዜ ነበር የያዘኝ ማለት ነው። የዛን ጊዜ እንዴ የዶሮ በሽታ የሚባለው ይሄ ነገር ነው እንዴ እንደዚህ የሚያደርገው? ዶሮ ዶሮ ያሰኝ ይሆን እንዴ የዶሮ በሽታ? የዶሮ በሽታ መጥቷል አሉ የዛኔ። ኧረ የምን የዶሮ በሽታ ነው? በቃ እኔ ጋር ያለው ማለት ነው የዶሮ በሽታ እያልኩኝ አነካካውት አልኳቸው። የዶሮ በሽታ መጥቷል እየተባለ ሰው ዶሮ እንዳይበላ እያደረጉ ነበረ እኔ ሄድኩኝ ጊዜ ማለት ነው። ከዛ በኋላ ስንት በላሁኝ መሰላችሁ? እህቴ ጋራ አንድ ጊዜ ሁለት ዶሮ፣ አሁንም ሁለተኛ ጊዜ ሁለት ዶሮ፣ እህቴ ጋራ ስድስት ዶሮ ጨርሻለሁ። እና ልመጣ ያልኩ ቀን ደግሞ ሁለት ዶሮ ተሰርቶልኝ ይዤ ነው የመጣሁት ውዶች። እና ስድስት ዶሮ እህቴ ጋር ብቻ።
ከዛ በኋላ ወንድሜ ጋር ደግሞ ሁለት ዶሮ በልቻለሁ። ከዛ ደግሞ አባቴ ጋር ደግሞ ሁለት ዶሮ በልቻለሁ። ከዛ አንደኛዋ እህቴ ጋር ደግሞ ሁለት ዶሮ በልቻለሁ ማለት ነው። ጫንጮ ሄጄ፣ ሰላሌ ጫንጮ ሄጄ ማለት ነው። ከአዲስ አበባ 1 ሰዓት መንገድ ነው ወይ ምናምን ነገር፣ I don't know፣ ብቻ ከሱሉልታ ቀጥላ ማለት ነው። እዛም ውይ ብርድ አልኳችሁ፣ ውይ ብርድ እንዲህ እንዲህ በጣም ነው የሚበርደው እዛ። እንኳን ዶሮ እኔ እንጃ፣ እኔ እዛማ በሬውን አለማጋደሜን የገረመኝ እና ከምር በጣም ነበረ የሚበርደው ማለት ነው እዛ። ለማንኛውም ስንት ዶሮ ጨርሻለሁ? እህቴ ጋር ስድስት ዶሮ፣ አባቴ ጋር ሁለት ዶሮ ጨርሻለሁ፣ ስምንት ዶሮ፣ ወንድሜ ጋር ሁለት ዶሮ፣ 10 ዶሮ፣ እህቴ ጋር 12 ዶሮ ፈጅቻለሁ ውዶች፣ እና ሶስት ፍየሎችን አድርጌያለሁ ማለት ነው። እና እኔም ሳልሆን አይቀርም ያንን የኑሮ ውድነትን ያናጋሁት፣ ፍየሎች እንዲወደዱ ያደረግኩት፣ ዶሮቹም እንዲወደዱ ያደረግኩት እኔ ይመስለኛል። እንግዲህ 12 ዶሮ በ2 ወር ውስጥ መጨረስ ማለት ምን ማለት ነው? ከዛ በኋላ ደግሞ ሆቴል እየገባን የምንበላው ምናምን ነገር የዶሮቹንም አንድ ላይ እንደው አንድ ላይ ሰብሰብ አድርገን ሂሳብ ብንመታው ስንት ይመጣል መሰላችሁ? አንድ ሁለት በሮች ሊሆኑ ይችላሉ ማለት ነው። እዛም እየሄድን 2 ኪሎ 3 ኪሎ ምናምን ነገር እያዘዝን የምንበላው ማለት ነው። እና በጣም ብዙ ብዙ ነው። እርግጠኛ ነኝ ሁለት በሬ በ2 ወር ውስጥ ጨርሻለሁ እና ደልቤን የመጣሁት ብዬ ነው የማስበው ማለት ነው ውዶችዬ። እና በጣም በቃ አለ አይደለም እንዴ፣ ያን ሁሉ በሬ እኔ ነኝ የጨረስኩት እንደውም ሳስበው። እና ይኸውላችሁ አሁን አያምረኝም፣ ዶሮ አያምረኝም። ዶሮ ቢያምረኝም በእርግጥ ቤቴ ውስጥ አለ፣ freezer ውስጥ አስቀምጬ ቤቴ ውስጥ አለ። እሱን ያሞኩኝ እበላለሁ። ያው ይሄ ያለቀ ግን አየት አየት ግን ወደዚህ የምትመጡ ሰዎች ካላችሁ፣ ወደ ስዊድን የምትመጡ ሰዎች ካላችሁ contact አድርጉኝና ዶሮዋን እስከ ነፍሷ ይዛችሁልኝ ትመጣላችሁ። በጣም ነው የሚጣፍጡት የኢትዮጵያ ዶሮዎች። ያ ለማንኛውም እንደዚህ ነው የምላችሁ። ሌላ ደግሞ ስንት ብር ጨረስኩኝ የሚለውን ነገር ልንገራችሁ። ናላይን አዙሮት ነበረ በመጀመሪያ አካባቢ። ከዛ በኋላ normal ሆነ ማለት ነው። አይ ይወጣል እኮ ይወጣል እኮ እያልኩኝ ማሰብ ጀመርኩኝ ማለት ነው። እና ወንድሜ ደግሞ ምን ይለኛል መሰላችሁ? ክፈይ ይለኝ ያስከፍለኝና ከዛ በኋላ እንድለምጁ ብዬ እኮ ነው፣ የሀገራችን ኑሮ እንድትረጅ ብዬ እኮ ነው ይለኛል። ያስከፍለኝና ማለት ነው። የቱ ጋር ነው የምታምረው? የሀገራችንን ኑሮ እንድትረጅ ብዬ 5000 ብር አስከፍሎኝ የሀገራችንን ኑሮ እኮ እንድትረጅ ብዬ ነው። እንግዲህ አስቡት፣ በአንድ ቀን ምንም አላወጣሁም ብትሉ፣ አንድ በቃ ምንም ነገር አላወጣም የምትሉ ሰው ከምር ነው የምላችሁ፣ 1000 ናና 1000 አልኩኝ፣ 100 ብር 200 ብር ሳያወጣ በቀን አይውልም፣ በቀን አይውልም። እና ሰው እንዴት ነው የሚኖረው? በመንፈስ ነው ወይ የሚኖረው? እንዴት ነው የሚኖረው ስላችሁ የ5000 ብር ደሞዝ የሚከፈለው ሊኖር ይችላል፣ 2000 ብር የሚከፈለው ሊኖር ይችላል። እንዴት ነው የሚበቃቸው ብዬ ሳስብ ግራ ይገባኛል ማለት ነው። ከምር ነው የምላችሁ፣ እንደ ፈጣሪ እያገዛቸው ነው እንጂ እንዴት ተሆኖ ነው የሚበቃቸው? እና ስንት ብር ይዤ ሄድኩኝ? በመጀመሪያ ከኔ ጋራ 150 ምናምን ሺህ ብር ይዤ ሄድኩ። 150 ምናምን ሺህ ብር አለቀች አለቀች። ከዛ በኋላ ደግሞ ደግሜ ደግሞ 30 ምናምን ሺህ ብር ላከልኝ የያዕቆብ አባት። ከዛ ደግሜ ደግሞ ወደ 24 ሺህ ብር ነው ምናምን ነገር ላከልኝ። አስባችሁታል እንግዲህ በ2 ወር ውስጥ ይሄ ሁሉ ብር ማለት ነው። ከዛ ሁሉ ብር ውስጥ ቁም ነገር ላይ አውየዋለሁኝ ብዬ የማስበው ምናልባት 70,000 ብር ቢሆን ነው። ሌላውን ግን ስንት ወደ 210,000፣ ኧረ ቆይ 52፣ ከዛ በኋላ አንድ ላይ 50 ምናምን 215,000 ምናምን ነገር የሚሆን ብር ነው እንግዲህ ያጠፋሁት ማለት ነው። ከዛ ሁሉ ውስጥ ቁም ነገር ላይ ያዋልኩት ብዬ የማስበው እንግዲህ 70,000 ወይም ደግሞ 80,000 ይሆናል። ኧረ 80,000 አይሆንም guys፣ 70,000 ቢሆን ነው። እና 70,000 ብቻ ነው ቁም ነገር ላይ አውየዋለሁኝ እንደዚህ አድርጌያለሁ ብዬ ልናገር የምችለው። ለአባቴ የሰጠሁት፣ ከዛ ለሌላ ደግሞ ለወንድሜ የሰጠሁት አለ፣ ለእህቴ ልጅ ማለት ነው። ያው እንደ ወንድማችን ነው አብረን ስላደግን። ሌላ ደግሞ በቃ ብቻ ቁም ነገር አረኩበት ብዬ የማስበው በቃ ከ70,000 ብርና ከዛ አይበልጥም ማለት ነው ውዶች። ሌላውን ግን የት እንደገባ፣ ምን አድርጌበት እንደጨረስኩትኝ፣ ምን እንደተቆጣጠረው፣ የት እንደሄደ ምናምን ነገር አላውቅም። በነገራችን ላይ በጣም ፈታ ብለናል፣ ዘና ብለናል። ያለምንም ጭንቅንቅ፣ ያለምንም መጠበብ፣ ያለምንም እንትን ነው ዘና ፈታ ያልነው ማለት ነው። እና ያው አንዳንድ ጊዜ አናቴ ላይ ቢወጣም ወጪው እና ትንሽ እንዴ ምንድን ነው እሱ ምናምን ነገር ቢያስብለኝም ብቻ ግን አይቆጨኝም ማለት ነው። በጣም ነው ዘና ያልንበት፣ ፈታ ያልንበት። እዛ እንትንም ሐዋሳ ይሄን ጊዜ በነገራችን ላይ ሁላችንም ሶስት ወንድሞች፣ እኔ ያለው ሁለት ወንድሞች አሉ። ሌሎቹ እንግዲህ እንዳያችኋቸው የወንድሞቼ ሚስቶች ናቸው፣ ልጆች ናቸው። አባቴ ነው፣ እህቴ ናት፣ የእህቴ ልጅ ናት አንደኛዋ ደግሞ ማለት ነው፣ የትልቋ እህቴ ልጅ ማለት ነው። ስለዚህ ይሄንን እዛ ደግሞ ስንሄድ እኔ አይደለሁም ያወጣሁት ወጪውን ማለት ነው። ቤተሰቦቼ ተጋግዘናል ማለት አንድ ሰው ብቻ ያወጣው ወጪ አይደለም፣ ሁላችንም ነው የተጋገዝነው። አከሌ ክፈል አከሌ ክፈል ሳይሆን የሆነ ቦታ እንሄዳለን፣ ብናርገን እንበላለን፣ ይከፍላል አንዱ፣ ብቻ ደስ ያለው ይከፍላል። ከዛ በኋላ እዛም እንሄዳለን እዛ እና በጣም ደስ የሚል ጊዜ ነው ያሳለፍነው እዛም ማለት ነው፣ ያለ ምንም እንትን፣ ያለ ምንም መጨናነቅ። እና ግን ብሩ ልነግራችሁ የፈለኩት ነገር በጣም ብዙ ብር ነው የጨረስኩትኝ፣ ግን ምን ላይ እንዳዋልኩት አላውቅም። ያው እኔ በእርግጥ ለመዝናናት ትንሽ ዘና ለማለት ምናምን ነገር ነው የሄድኩትኝ። የሆነ ከቤተሰቦቼም ጋር ጥሩ ጊዜ ለማሳለፍ ነው እንጂ ቁንጥጥ ቁንጥጥ እያደረኩኝ ምናምን መስገብገብ ምናምን ነገር አቅቶኝ አይደለም። እንደዛ ብስገበገብም ያልቃል። ተስገበገባችሁም በተናችሁም ምንም አላችሁም ብሩ እንደሆነ መሄዱ አይቀርም። እና አሁን በአዲስ ዓመት ብር የሚለው ስም ይቀየርልን። ዶክተር አብይ ስሙን ቀይርልን። ብሩ እንደ ስሙ ብር እያለ አስቸግሯልና እኔ አሁን ይሄ ወደ 170 ምናምን ሺህ ብር ወዴት እንደበረረ አላውቀውም። ሆዴ ውስጥ ይግባ የት ይግባ አላውቅም። እንግዲህ ሁለት ፍየል ሶስት ፍየል ጨረስኩኝ ስላችሁ እኔ አይደለሁም የገዛሁት፣ ቤተሰቦቼ ናቸው። 12 ፍየል 12 ዶሮ ጨረስኩኝ ስላችሁ እኔ አይደለሁም እንግዲህ። እና ስለዚህ ወዴት ነው የሚሄደው? ብሩ ይቀየርልን። ዶክተር አብይ ሰምተሃል። በቃ ብር የሚለው ነገር በሆነ ነገር ብር የሚለው ነገር ይቀየርና የሆነ ነገር በሉት ማለት ነው። ብር ተብሎ ብር በቃ በረረብን ብሩ ማለት ነው። እና ስለዚህ ይቀየርልን ውዶችዬ። ለማንኛውም ይሄንን ነው የምላችሁ። እንግዲህ አሁን ነገ ነው እንደ አዲስ ዓመት guys፣ እና እንግዲህ እንኳን አደረሳችሁ ውዶቼ። ይሄንን እንግዲህ የሚመጣውን ዓመት ምንም ቢሆን ኢትዮጵያዊ ነን እና በኢትዮጵያ አቆጣጠር ነው የምንጠቀመው። በኢትዮጵያ አቆጣጠር ነው እየኖርን ነው ያለው። ሀገር ውስጥም ያለ ነው ሆነ በውጭም ያለ ነው ግዴታ በኢትዮጵያ አቆጣጠር እየቆጠርን ነው። እና ስለሌላው ሰው አይመለከተኝም፣ አያገባኝም። ስለሌላው ሰው እኔ ስለ ራሴ ይመለከተኛል። ስለዚህ ያ እንኳን አደረሳችሁ። ለማንኛውም ይሄንን አዲሱን ዓመትን የሰላም የፍቅር እንደሚሆንልን ተስፋ አደርጋለሁ። ይሄ ሀገር ውስጥ ያለው ቡጥቡጥ፣ ንዝንዝ፣ ጭቅጭቅ ምናምን ነገር እንግዲህ እንደሚቀረፍም ተስፋ አደርጋለሁኝ ውዶቼ። እና እንግዲህ ለማንኛውም መልካም በዓል ይሁንላችሁ፣ መልካም አዲስ ዓመት ይሁንላችሁ። ሁላችሁም አዲሱን ዓመት በጥሩ መንፈስ ተቀበሉት እና እንግዲህ ሁላችሁም በየሃይማኖታችሁም እንግዲህ ዱዓ ጸሎት አድርጉ፣ ሀገራችን እንድትረጋጋ፣ ሰላም እንዲመጣ፣ ከአሁን በኋላ ምንም አይነት ደም መፋሰስ እንዳይኖር፣ ሰላሙን ወደኛ እንዲያመጣልን ፈጣሪያችንን እንግዲህ መለመን አለብን ብዬ ነው የማስበው። ለማንኛውም ይሄን ነው የምላችሁ። እና እኔ ሀገር ቤት በጣም ብዙ ብር ነው የጨረስኩትኝ በ2 ወር ውስጥ። እንግዲህ እዛ ብኖር፣ በእርግጥ እዛ ልኖር ነው የሄድኩትኝ፣ እዛ እንትን ልል ነው ብዬ ካልኩኝ ምናልባት ግን መቆጥበም ከዛ እንዴት አድርጌ እቆጥባለሁ? እና ለማንኛውም ኢትዮጵያ ያላችሁ ልጆች ፈጣሪ ከእናንተ ጋር ይሁን፣ ይርዳችሁ። እሱ ካልረዳችሁ በስተቀር ከምር ነው የምላችሁ በጣም ከባድ ነው በአሁን ሰዓት ኑሮ ማለት ነው ኢትዮጵያ ውስጥ። እና ለምን ብትሉ በጣም ደሞዝ አልተጨመረም፣ ደሞዝ ያው ነው። ግን የሚገዛው ጤፍ አሁን የአንድ ሰው ደሞዝ ነው፣ የአንድ ሰው ደሞዝ ነው። እንደዛውም ዘይት የአንድ ሰው ደሞዝ ነው። ስለዚህ በጣም ከባድ ነው እና ይሄንን ነው የምላችሁ። ለማንኛውም ፈጣሪ ከእናንተ ጋር ይሁን እና በጣም ጥሩ ጊዜ ነው ያሳለፍኩት ኢትዮጵያ። ለማንኛውም በጣም ብዙ ፍየሎችን እና ዶሮዎችን ስለጨረስኩ ነው ይኸው እስካሁን ድረስ ወዙ አልወጣም ብሎ ላይ ላይ ጨቅጨቅ ጨቅጨቅ እንደዚህ እንደዚህ እየተንጠባጠበ ያለው እና ይሄንን ነው የምላችሁ። ለማንኛውም ውዶቼ ሰላም ሁኑልኝ። እሺ፣ ወዳችኋለሁ። ሰላም።